ሰላም programmer ኦች፣ ከዚህ በፊት እንዳልኳችሁ ስለ private ቪዲዮ እናያለን ማለት ነው። አሁን ይቅርታ፣ ስለ private access modifier ወይም ደግሞ ስለ private member ኦች እናያለን። ይቅርታ፣ member ኦች እንዳልኳችሁ ሶስት ናቸው፦ public፣ private እና protected። Public ከሆነ ከ class ኣችን ውጭ ያለው ማንኛውም function እዚህ class ውስጥ የተጻፈውን ነገር access ማድረግ ይችላል በቀላሉ ማለት ነው። ከዚህ በፊት እንዳየነው የ class ኡን ስም ጽፈን object ብቻ በማስቀመጥ object ኡ የነዛን እዛ ውስጥ ያሉትን ነገሮች እንዳለ እነዚያ variable ኦች፣ function ኦች መጠቀም ይችላል በቀላሉ። ግን private ካደረግነው እዚህ class ውስጥ ያለ ነገር ብቻ ነው access ወይም ማድረግ የሚችለው ወይም መጠቀም የሚችለው። ስለዚህ እዚህ ጋር ለምሳሌ string ቢኖረን፣ ከዚህ በፊት ስለ string በደንብ አይተናል ማለት ነው። ስለዚህ በደንብ ስለ string የምንሰራ ከሆነ include ወይም ደግሞ በቀላሉ function ኑ ግራ እንዳይጋባ string እንበልና እነዚህም አንድ class ኦች ናቸው ከዚህ በፊት እንዳልኳችሁ። ግን እነዚህ ምንድን ናቸው? Built-in የሚባሉ ናቸው። Built-in class ኦች የሚባሉ ናቸው። እኛ አሁን እየሰራን ያለ ነው user define የሚባሉትን ነው። ስለዚህ ምን እናድርግ? አሁን ትክክለኛውን መንገድ ከማሳየት ይልቅ የተሳሳተውን መንገድ ላሳያችሁና በተለይ ጀማሪዎች ከሆናችሁ፣ በዚህ ቪዲዮ እያያችሁ ያላችሁ ጀማሪዎች በብዛት የሚሰሩትን ስህተት ለማሳየት ስለምፈልግ ነው። ስለዚህ በደንብ ተከታተሉ። እንዴት ነው የምናደርገው? እዚህ ጋር public ብለናል እና ይሄኛውን public ብለን እዚህ ውስጥ የሆነ variable access ማድረግ ወይም ደግሞ መጠቀም ፈልግን string ለምሳሌ name የሚባል ነገር ይኖራል። ስለዚህ አሁን ይሄኛውን name ምንድን ነው access ማድረግ ከፈለግን ልክ እንዳልኳችሁ my class ጽፈን my obj እንበለው እና አሁን my ከዚህ በፊት ላይ my obj dot ብለን name እንበለው። ስለዚህ dot name ብለን ከዚህ በፊት እንዳየነው ስም መስጠት እንችላለን። ቀጥታ ሚላኑ ጃሚ። እነዚህ string ኦች ናቸው ከዚህ በፊት እንዳየነው የ character ኦች ስብስብ ሲሆን ነው። ስለዚህ አሁን ይሄኛውን print ስናደርገው my ob dot name ብለን አሁን ይሄኛውን run ብናደርገው ምንድን ነው ልክ በትክክል ይኖራል። ከዚህ በፊት ስለ public እንዳየነው ማለት ነው። ልክ እንዳያችሁት በትክክል run ሆነልን public ስለሆነ። ግን ስለዚህ አሁን ይሄኛውን public የሚለውን ወደ private ብንቀይረው እና run ብናደርገው ምንድን ነው error እናገኛለን። Error እናገኛለን። ፕሮግራማችን ቀጥታ አይሆንም። ምንድነው STD ልክ እንደዚህ አይነት is private ይላል። ይሄኛው private ነው። ስለዚህ ምንድነው ምንጊዜም የ class ኤን private ባደረግኩት ጊዜ access ማድረግ የምችለው እዚህ ውስጥ ነው። ስለዚህ main ውስጥ access ማድረግ አልችልም ማለት ነው። ስለዚህ ይሄኛውን name access ማድረግ ከፈለግኩኝ ምንድነው በ function እና በ function ነው፣ በጓደኛና በጓደኛ፣ በጓደኛ በጓደኛ ነው ማግኘት የምችለው ማለት ነው። ይሄኛውን ቀጥታ ማግኘት አልችልም። ወይም ደግሞ ለምሳሌ ጠቅላይ ሚኒስትር ሊሆን ይችላል፣ ወይም ታላቅ ኃላፊ ሊሆን ይችላል። ያንን ሄደን ቀጥታ ማግኘት አንችልም። ስለዚህ በጓደኛ በጓደኛው፣ በ function በ function አድርገን access ማድረግ እንችላለን ማለት ነው። ያኛው set እና get method የሚባሉ አሉ ማለት ነው። ስለዚህ እንዴት ነው የምናደርገው? ስለዚህ እንዳልኳችሁ ምንድነው ይሄኛውን access ማድረግ ከፈለግን፣ ይሄን private access ማድረግ ከፈለግን መጀመሪያ ወደ private convert እናደርገዋለን፣ ወደ private እንቀይረዋለን ነው። ስለዚህ ያንን private ካደረግነው ወደ public ከቀየርነው፣ ይሄንን ወደ public convert ካደረግነው ያንን public ደግሞ እዚህ ጋር መጠቀም እንችላለን ማለት ነው። Concept ኡ መጣላችሁ አይደል? ልክ ይሄኛውን private የሚባለውን function እዚሁ class ውስጥ ብቻ ስለሆነ access ማድረግ የምንችለው እዚህ ውስጥ public method እንሰራለን። ከዛ ያ public እዚሁ class ውስጥ ስለሆነ ይሄኛውን access ማድረግ ይችላል። ስለዚህ ይሄኛውን በ public method ኡ ማግኘት እንችላለን ማለት ነው። ደስ ይላል አይደለም concept ኡ? ስለዚህ ይሄኛውን public እናድርገውና ሁለት function እንስራ። አንደኛው ስታንዳርድ የሆነ example ለማሳየት void ለምሳሌ set name የሚል function እንስራ እና ከዛ ይሄኛው function ምንድነው return type የለውም። ይሄኛው set የምናደርግበት ነው። ሁለተኛው ደግሞ get የምናደርግበት ነው። ለምሳሌ string እንስራና ራሱ string function እንስራና ይሄ function ምንድነው get name የሚባል function ይኑረው። ስለዚህ አሁን በዚህ በሁለት ውስጥ ይሄኛው ምንድነው return name ኣችንን return ያደርግልን። እኛ እሱን ብቻ ነው የምንፈልገው እዚህ string ውስጥ ማለት ነው። እዚህ string ውስጥ ስማችንን ብቻ return ያደርግልን። እዚህ void set name የሚለው ውስጥ ግን መጀመሪያ ስማችንን እዚህ ውስጥ set እናደርጋለን ወይም እናስቀምጣለን። ከዛ ልክ ካስቀመጥን በኋላ በዚህኛው string ኡ return ያደርግልናል ማለት ነው። String ኡ name ኣችንን return ያደርግልናል። ከዛ ይሄ name በ private ውስጥ access ማድረግ ይችላል ማለት ነው።
ስለዚህ እዚህኛው set name የሚባለው ውስጥ እኛ አሁን access ማድረግ የፈለግነው string data type ስለሆነ ወይም ደግሞ integer ከሆነ ወደ integer መቀየር እንችላለን። String ከሆነ ግን አሁን string ስለሆነ እየሰራን ያለ ነው። ለምሳሌ እዚህ ውስጥ string ብለን x እንበለው። ስለዚህ ምንድነው ብዙ አይነት ስም ሊኖረን ይችላል። ብዙ አይነት ስሞች ወይም ደግሞ ብዙ አይነት string ኦች ሊኖሩ የፈለግነውን string ስለሆነ መጻፍ የምንፈልገው፣ ስለዚህ እዚህ ውስጥ string ብለን parenthesis እናደርጋለን። እነዚህ ምንድነው እየሰራን ያለ ነው አሁን variable ኣችንን እንዴት access ማድረግ እንችላለን ነው፣ private የሆነውን variable። ስለዚህ እዚህ ጋር ምንድነው ስማችንን ማንኛውንም string ባስገባን ጊዜ ወይም ደግሞ string ኣችን ስም name ስለሆነ name ኣችን ምንጊዜም ባስገባን ቁጥር ወደ string x ይቀየራል። ወደ string x እንቀይረዋለን። ስለዚህ እዚህ ጋር ማንኛውም ስም ባስገባን ወይም ማንኛውንም ስም ስንጠቀም እዚህ ጋር private ውስጥ ይሄኛውን ስም ስለሆነ access ማድረግ የምንፈልግ ነው። እዚህ ጋር set ነው የምናደርገው። እዚህ ጋር set name ስለሆነ እዚህ ጋር ማንኛውንም ስም ስናስቀምጥ ወደ x ይቀየርልናል ማለት ነው። ስለዚህ name ኣችን ያስገባነው ስማችን ወደ x ቀየርነው ማለት ነው። ስለዚህ እዚህ ጋር ለምሳሌ set name ኣችን ጃሚ ካልን፣ ያ set name ኣችን ጃሚ ካልን ጃሚ ወደ x ተቀይራለች ማለት ጃሚ እኩል ይሆናል ከ x ጋር እኩል አደረግናት ማለት ነው። ስለዚህ ልክ ስማችንን ስናስቀምጥ ወደ x አስተላለፍናት ማለት ነው። ከዛ ልክ ወደ x ካስተላለፍን በኋላ እዚህ ጋር return function ብቻ ነው የፈለግነው። ስለዚህ return ከሆነ void አንጠቀምም፣ string አድርገን ለምን ስለ string ስለሆነ እየሰራን ያለ ነው፣ ስለ string አደረግን። ልክ እዚህ ጋር ስማችንን ካስቀመጥን በኋላ ወደ x ከቀየርናት ከዛ ስማችን return name ኣችንን return የሚያደርግልን እዚህ ጋር የዚህኛውን ነው፣ የ void set name ኡ ነው። የ void set name ኣችን ደግሞ ከ x ጋር እኩል ማለት ነው። ስለዚህ x ኣችን ከስማችን ጋር እኩል ይሆናል ማለት ነው። ስለዚህ በቀጥታ private ውስጥ ያለውን ስም access ማድረግ ስለማንችል ወደ public ቀየርነው። ወደ public ደግሞ በሁለት method ወደ set እና ወደ get ያስቀመጥንና ከዛ ያስቀመጥነውን access ማድረግ እንችላለን ማለት ነው። ስለዚህ አሁን ይሄኛውን ነገር access ማድረግ ከፈለግን ምንድን ነው የምናደርገው? ስለዚህ ምን እናደርጋለን? My class my obj እንበለው፣ my obj። ከዛ ምን እናደርጋለን? My obj dot ብለን set name፣ መጀመሪያ set ነው የምናደርገው። ስለዚህ set እናደርግና እዚህ ውስጥ ምን እናስቀምጥ? ሚላኖ ጃሚ እንበል እና አሁን እዚህ ጋር ስማችንን አስቀመጥን ማለት ነው። ከዛ እዚህ ጋር cout ወይም ደግሞ print ማድረግ ከፈለግን ምን እናደርጋለን? Cout my obj dot ብለን እዚህ ጋር set name አይደለም የምንለው፣ get name ነው የምንለው። Get name አድርገን run እናድርገውና አንዴ ለመጨረሻ ጊዜ explain አደርገዋለሁ። ስለዚህ error የለንም ማለት ነው። Run ስናደርገው ጃሚ ሚላኖ ጃሚ የሚል አገኘን ማለት ነው። ስለዚህ ይሄኛውን explain ላድርግላችሁ እንዴት ነው። አሁን ይሄ መጀመሪያ ይሄን public የሚለውን ከመስራታችን በፊት በ private ይሄንን name access ማድረግ ስንፈልግ ቀጥታ access ማድረግ አልቻልንም። ስለዚህ በ function በ function፣ በጓደኛ በጓደኛ እና በዘመድ በዘመድ ሄደን ይሄኛውን access ማድረግ ቻለን ማለት ነው። እዚህ ጋር ያሳየኋችሁ ነገር ምንድነው? ያው የሆነ complicated ወይም ደግሞ የሚያስጠላ አይነት የሆነ ግን access ማድረግ የምንችልበት ሆኖ ግን ትክክለኛ መንገድ ነው። ይሄኛው ትክክለኛ መንገድ ነው private function ኦችን ወይም method ኦችን access ለማድረግ ማለት ነው። ስለዚህ እንዳትረሱ ምንጊዜም function ኦቻችንን ወይም ደግሞ የተለያዩ ነገሮቻችንን private በምናደርግ ጊዜ የተቆለፉ ናቸው ወይም ደግሞ protected የተደረጉ ናቸው ወይም ደግሞ በቀላሉ access መደረግ አይችሉም። ስለዚህ ይሄኛውን በቀላሉ access ለማድረግ ብላችሁ ግን አደራ ምላችሁ ይሄኛውን በቀላሉ access ለማድረግ ፈልጋችሁ ወደ public ቀይራችሁት በአንድ ጊዜ እዚህ ጋር ቀጥታ መጠቀም አይኖርባችሁም ወይም ደግሞ የለባችሁም ወይም አይኖርባችሁም። እንደ ምክር ነው። እንደ software engineering or computer science or computer engineering ተማሪ ወይም ደግሞ ማንኛውም software developer ሆናችሁ function ኣችሁን public ካደረጋችሁት በሰው ዘንድ ወይም ደግሞ በቀጣሪዎቹ ዘንድ ተቀባይነት አታገኙም ወይም ደግሞ እድል አታገኙም የመቀጠር። ስለዚህ ምንጊዜም ወደ private አድርገን ከዛ private ኣችንን ወደ public ቀይረን ያንን public access ብናደርገው የተመረጠ ነው። Code ኣችንም secure የሆነ protected የሆነ ነው የሚሆንልን ማለት ነው። ስለዚህ ስለ class ካልገባችሁ ደግማችሁት። ስለዚህ ይህ ትክክለኛ የሆነ መንገዱ ነው private ን access ለማድረግ ማለት ነው። መልካም ጊዜ። በሚቀጥለው ደግሞ በተለያዩ example ኦች በአዲስ ነገር እንገናኛለን። Like፣ subscribe ኣችሁን አትርሱ። መልካም ጊዜ programmer ኦች።